አይኑማ አይኑማ እንደ ጤፍ አጨዳ ነው። አይናማ ልዋል በምዝግቄ አይኑማ ያስታቅፉኝ እንደው አይኑማ ያችን ልጅ በጨርቄ አቤት ላይ ላይ ቢሻረራ ልውረድ ቢሻይ መራ ቤቴ ጅምሬ ማነፍሳት ሳይሰማዎት እንዴት ነሽ አይባል ሰው በሰው መካከል ሳያቶ የመጣ ወይና አይከለከል አራጊ ፈጣሪ ፍቅርሽ ሞገደኛ ይነዳ ይጀምራል ሜዳና መራኛ ቤት። አቤት ሆይ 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 አማን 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 ተይ አማን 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 አራጊ ፈጣሪ ፍቅርሽ ሞገደኛ ይነዳይ ጀመሯል ሜዳና መራኛ እንዴት ነሽ አይባል ሰው በሰው መካከል ሳያቱ የመጣው ዘይ አይና ይከለክል ቢሸረራ ልውረድ ቢሻይ መራ ቤቴ ጅምሬ ማነቅቷት ሳይሰማ ሞቴ አማን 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 ተይ አማን አማን አቤት ሆይ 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 አሃ አሃ።
እሺ፣ የተመልካቾች ካርድ። እሺ፣ እናመሰግናለን። የዳኞች አስተያየት?
ጥሩ ነው። በአንድ ወቅት ጊዜ በውድድር ውስጥ ስንነግርህ የነበረው ነገር የአንተ ጉሮሮ የሚታዘዘው ለባህላዊ ዘፈን ነው። አንተ ግን የምትሰራው የነበረው ሌላ ነገር ነበር። አለም ተነጋገር ነው፣ ትዝ ይልሃል?
ያው ያን ብዬ ነው በአሁን የመጣሁት ማለት ነው። ያን አስተያየት ሰምቼ ነው በአሁን።
አዎ፣ ይኸውልህ እንግዲህ ዘፈን ሁል ጊዜ ጉሮሮ የሚፈልገውን ነው እንጂ መዝፈን የማይፈልገውን ነገር መዝፈን ምን አይነት ስህተት ውስጥ እንደከተተ ባለፈው ዙር አይተሃል። አሁን በተወሰነ መልኩ አንተ ያለህበት አካባቢና የአንተ ጉሮሮ የለመደ የተለማመደውን ሲሰራ የኖረውን ነገር ሲያዳምጥ የነበረውን ነገር ነው ዛሬ ያየነው። እንደ ዙር ግን ስጋት አለኝ። ስጋቴ ምንድን ነው? በእንዲህ አይነት አዘፋፈን የት ድረስ ነው የሚካሄደው ነው። የውድድሩ ቀጣይነት ከዚህ ዙር በኋላ የሚመጡት ተወዳዳሪዎች ብዙ challenge ስላለው በዛ አይነት መንፈስ ካየነው እዚህ ድረስ የደረስክበት ብዙ ተምረህበታል፣ ብዙ ነገር አይተሃል። እንደ ባህል ግን የመዝፈን አቅም ግን እንዳለህ ያሳያል። ስለዚህ ኢንዱስትሪው ላይ መቆየት ይቻላል። ውድድሩ ላይ ግን አራተኛ ዙር ላይ ለማስገባት ትንሽ እኔ እቸገራለሁ። የኔ ግል አስተያየቴ ይሄን።
እሺ አይናለም፣ መጀመሪያ ውድድር አንደኛ ላይ ተወዳደርከው ጋር መምጣት ነው። የዛኔ በጣም ጥሩ ነበር የመጀመሪያው ላይ። ከዛ በኋላ ነው እየተበላሸ እየተበላሸ የመጣው። ለምን እንደሆነ አላውቅም። ይሄኛውን ምንድነው የሆነ ቦታ ላይ ይህን ዘፈን እንደ ማቅረብ ችግር የለውም። በጣም ደስ ብሎ ልሰማው እችላለሁ። ምንም አይነት ቴክኒኮች ደግሞ ብዙ ነገር አይታይም።
ከ mic አያያዝ ጀመረህ እንደዚህ አፍነህ የምትይዘው፣ አፍህ ጋር አጣመህ የምትይዘው መጥፎ ልማዶች አሉ አይደለ? እነሱም ተጨምረው እንደ ውድድር ደግሞ አንተ እንደውም የመጀመሪያ ዙር ላይ ስናይህ በጣም የምንጠብቅህ ልጅ ስለሆንክ ብዙ ነገር ነበር የምንመክርህ አይደል በየጊዜው። ስለዚህ ያሻሻልክ ይህን ያህል ረጅም ስታረገው አንድ አይነት ዜማ ላይ ግጥም የሚያስደረድር አንድ አይነት ዜማ ላይ ይህን ያህል ሰዓት መፍጀት፣ ለውድድር ግን ከዜማ ዜማ እየተቀየረ ያንተን ተሰጥኦህን ሁሉ የሚያሳይልህ የሚገርም አንድ ቅንጅት መሰራት አለበት። ተቀናጅቶ የሚመጣ የሆነ ነገር መኖር አለበት። ውድድሩን ራሱ አልገባህም፣ እንደሱ ነው የተሰማኝ። እና ምናልባት ሌላ ውድድር ላይ ሊሰራ ይችል ይሆናል አላቅም። የእኛ ደግሞ በጣም ሁሌ የምንናገረው አይነት ነገር አለ። ከሱ ጋር በጣም የራቀ ሆነብኝ። ቆንጆ ድምፅ እያለህ ማለት ነው።
ያው ባለፈው የተሰጡህን አስተያየቶች አስተካክለህ መጥተሃል። እሱ ጥሩ ነገር ነው፣ የሚበረታታ ነገር ነው። ከዛ በተረፈ እስካሁን በመጣነው ነገር ያገኘኸው ብዙ ነገሮች አሉ ብዬ አስባለሁ። እነዛን ነገሮች ታስተካክለህ በሚቀጥለው ደግሞ ሙሉ ሆነ መምጣት ትችላለህ ብዬ አስባለሁ። እንደ አራተኛ ዙር እኔም ተመሳሳይ ሀሳብ ነው ያለኝ።
እሺ አይናለም፣ እስካሁን ለነበረን ጊዜ ሁሉ በጣም ጥሩ ጊዜ ነበረን። የሚቀጥለው ጊዜ እንግዲህ ተሻሽለህ ትመጣለህ የሚል እምነት ነው ያለን። ዛሬ ጋራ ድምር ውጤት ቀይ ይሆናል ማለት ነው።